የጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል 12,000 ለሚደርሱ የህብረተሰብ ክፍሎች በበጎ ፈቃድ አገልግሎት የነፃ ምርመራ እየሰጠ መሆኑን አስታወቀ። ከመደበኛ ሕክምና ጎን ለጎን የበጎ አድራጎት ስራ መስራታቸው ህብረተሰቡን ተጠቃሚ እንደሚያደርጉ አገልግሎቱን እየሰጡ ያሉ የጤና ባለሙያዎች ተናግረዋል። ዳንኤል ወርቄ።
የጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል በጎ ፈቃደኛ የጤና ባለሙያዎችን በአንድ ላይ በማስተባበር ለህብረተሰቡ ነጻ የጤና ምርመራን እየሰጠ ነው። የጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል ዋና ክሊኒካል ዳይሬክተር ዶክተር መኳንንት መለሰ እንዳሉን በዚህ የበጎ ተግባር ዘመቻ የተለያዩ ምርመራዎች የሚደረጉ ሲሆን 12,000 ለሚደርሱ የህብረተሰብ ክፍሎችም ነጻ ምርመራ እንደሚሰጥ ነው የገለጹት።
እስከ 12,000 የሚደርሱ ሰዎችን የሕክምና አገልግሎት መስጠት ወይ ደግሞ medical screening ይባላል። ያ ማለት ምንድነው? ያለባቸውን ህመም፣ አንዳንዴ ህመም የለብንም ብለን ነገር ግን በውስጥ ህመም ሊኖር ይችላል። እነዛን ህመሞች screen ማድረግ ላይ ነው የምንሰራው። እስከ 100 የሚደርሱ በበጎ ፈቃደኝነት ለታካሚዎች አገልግሎት ለመስጠት የተዋቀረ ቡድን አለ።
በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል በበጎ ተግባሩ ላይ ያገኘናቸው የጤና ባለሙያዎች አገልግሎቱን በመስጠታቸው መደሰታቸውን ጠቅሰው ተግባሩ ለህብረተሰቡ ካለው ጥቅም አኳያ ተጠናክሮ ሊቀጥል እንደሚገባ ነው የገለጹት።
ብሩክ ሌሊሳ እባላለሁኝ። እኔ የ optometrist ነኝ፣ የአይን ጤና ባለሙያ ነኝ። በአመት ሶስት ጊዜም አራት ጊዜም በአንዳንድ ሳምንት እንኳን ቢሰጥ ስንት ምን ያህል ታካሚ መጥቶ አገልግሎቱን ሊያገኝ እንደሚችል መገመት ይቻላል እንደምናየውና ይሄ በደንብ ተጠናክሮና ስራዬ ተብሎ መያዝ ያለበት ነው ማለት ነው ከዋናው አገልግሎትን ባሻገር።
አበበች ፍቃድ ይባላለሁ። በአይን ሕክምና ዙሪያ አስተማሪ ነኝ። በክሊኒክ ውስጥም በሕክምና አገልግሎት አገለግላለሁ። Chart ሳያወጡ በቀላሉ በሕክምና መድኃኒት የሚያስፈልጋቸው ሲሆን በአጭሩ እዚህ እንመልሳቸዋለን ማለት ነው። ከዛ በተረፈ ደግሞ ነጻ ሕክምና ሲባል በተለየ መልኩ በጣም ብዙ ሰው የሚመጣበት time ነው። ስለዚህ በዚሁ አጋጣሚ ሰዎቹ ታይተው የማይታወቅ በሽታ ወይም እነሱ notice ያላረጉት ያላዩት ነገር እናገኛለን እኛ ማለት ነው። ለዛ እኔ በጣም ደስተኛ ነው ሁኜ የምሰራው ማለት ነው።
በዘመቻ ስራው አገልግሎቱ ሲጠቀሙ ያገኘናቸው የጎንደር ከተማ ነዋሪ የሆኑት ወይዘሮ ትዕግስት ደርሶ እንደዚህ አይነት የበጎ ተግባር ስራዎች መሰራታቸው ተገልጋዩን ተጠቃሚ እንደሚያደርግ ገልጸዋል።
ሕክምና በመሰረቱ እንደመጣሁት አልቆምኩም አላልኩም፣ ወዲያውኑ ነው check ያደረኩ። ስኳርም ግፊትም check አድርጌያለሁ። አሁን ወደ አይን ሕክምና ደግሞ ክትትል ላይ እንትን ብያለሁ። Chart ምንም ሰጠውኛልኝ ክትትል አድርጊ ብሎ ሰጠ። በነፃ ነው፣ ያው ምንም እንግልት የለውም ምን የለውም። እንደመጣው ሕክምናውን አድርጌያለሁ።
ተጨማሪ ምርመራ ለሚያስፈልጋቸው የክትትል ስራ እንደሚሰራ የተመላከተ ሲሆን የነጻ ሕክምና አገልግሎቱም እስከ ነሐሴ 10 እንደሚቆይ ተገልጿል።